በመጨረሻም ጠቅላይ ሚኒስትር አብይ እጅ ሰጥተዋል። የምዕራባውያኑ ዘለበት የብልጽግናውን አንገት ጠርንፏል። የኢትዮጵያ መንግስት ሳይወድ በግድ የተቀመጠለትን ቅድመ ውሳኔ ተቀብሏል። በጉዳዩ ላይ ሮይተርስ ያወጣው ዘገባ መነጋገሪያ ሆኗል። የኢትዮጵያ ባለስልጣናት እያመነቱ የቆዩበትን ጉዳይ በመጨረሻም ተስማምቷል ብሏል ዘገባው። በዝርዝር እንመለስበታለን። በአማራው ጦርነት በኢትዮጵያ መንግስት ላይ ከባድ ዓለም አቀፍ ጫና እየበረታ ነው። አምነስቲ ኢንተርናሽናል በዛሬው ዕለት በመራዊ ከተማ የተፈጸመውን ግድያ በተመለከተ የሳተላይት ምስል ይዞ ወጥቷል። የጅምላ ግድያ በኢትዮጵያ በአስደንጋጭ ሁኔታ እየተለመደ ነው ሲልም ተናግሯል። ፊልድ ማርሻል ብርሃኑ ጁላ በመርአዊ ምንም አይነት የንጹሐን ግድያ አልተፈጸመም ቢሉም አምነስቲ ኢንተርናሽናል ግን የሳተላይት ምስል ይዞ ወጥቷል። በጉዳዩ ላይ ጠብሰቅ ያለ ጥንቅርን ይዘናል። ኬንያ በኢትዮጵያና ሶማሊያ ውጥረት መሃል ገባች። ከወር በፊት አብይ አህመድን በሞቀ አቀባበል ያስተናገዱት ዊሊያም ሩቶ በትናንትናው ዕለት ኢትዮጵያን አሸናፊ የሚያደርግ አስታራቂ ሀሳብ ለሶማሊያው ፕሬዝዳንት ይዘው ቀርበዋል። የኬንያ አስታራቂ ሀሳብ ኢትዮጵያን የወደብ ባለቤት የሚያደርግ ነው እየተባለ ነው። ከኢትዮጵያ ጋር በምንም መልኩ አልደራደርም ያለችው ሞቃዲሾ በኬንያ አስታራቂ ሀሳብ ቀልቧ ሳይወሰድ አልቀረም ተብሏል። ዝርዝሩን ትሰሙታላችሁ። በሐዋሳ ሌላ የጠለፋ ወንጀል ተፈጽሟል። በቀድሞ የሐዋሳ ከንቲባ ጠባቂ ከተጠለፈችው ጸጋ በኋላ በከተማዋ ተመሳሳይ ድርጊት መፈጸሙ እያነጋገረ ነው። ድርጊቱን የፈጸመው ግለሰብ ወደ ፖሊስ እንዳንሄድ በእህታችን ሕይወት እያስፈራራን ነው ሲሉ ቤተሰቦቿ እየተናገሩ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቹ ፍጻሜ ድረስ አብራችሁን ትቆዩና ትዘልቁ ዘንድ አክብሮታዊ ግብዣችን ነው። በመጨረሻም ጠቅላይ ሚኒስትር አብይ አህመድ እጅ ሰጡ። የምዕራባውያኑ ዘለበት የብልጽግናውን አንገት ጠርንፏል። የኢትዮጵያ መንግስት ሳይወድ በግድ የተቀመጠለትን ቅድመ ሁኔታ ተቀብሏል። በጉዳዩ ላይ ሮይተርስ ያወጣው ዘገባ እያነጋገረ ነው። የኢትዮጵያ ባለስልጣናት እያመነቱ የቆዩበትን ጉዳይ በመጨረሻም መስማማታቸውን የታወቀው። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት አጣብቂኝ ውስጥ መግባቷ ታውቋል። ኢትዮጵያ የዓለም የገንዘብ ድርጅት አይኤምኤፍን ድጋፍ ለማግኘት አጣብቂኝ ውስጥ ገብታለች ሲል የዘገበው ሮይተርስ የዜና ወኪል ነው። የዜና ወኪሉ ለጉዳዩ ቅርብ የሆኑ ምንጮች ነግረውኛል እንዳለው ከሆነ አበዳሪው የገንዘብ ተቋም ከኢትዮጵያ ባለስልጣናት ጋር በነበረው የመጨረሻ ውይይት ወቅት አገሪቱ የገንዘብን የመግዛት አቅም እንድታዳክም በግልጽ ባይጠይቅም የሚለቀቀው ብድር ያንን ማድረግ የሚጠይቅ ነው ተብሏል። በዚህም የኢትዮጵያ ባለስልጣናት እያመነቱ የቆዩበትን ብርን ከዶላር ምንዛሪ አንጻር የማዳከም ውሳኔ ምናልባትም ካቀዱት ጊዜ ቀድመው ሊያሳልፉ እንደሚችሉ ሮይተርስ ዘግቧል። በኢትዮጵያ በአሁኑ ሰዓት አንድ የአሜሪካን ዶላር በመደበኛ ምንዛሬ በ56 ብር ከ70 ሳንቲም ይሸጣል። በአንጻሩ በጥቁር ገበያ ከ117 እስከ 120 ብር እየተሸጠ ይገኛል። ኢትዮጵያ በአሁኑ ሰዓት የገንዘብ ተቋማትን ብር የማዳከም ጥያቄ ተቀብላ ውሳኔ ካሳለፈች ባለፉት ዓመታት ለኢኮኖሚ ፈተና ሆኗል የሚባለውን የዋጋ ግሽበት እንደሚያባብሰው ባለሙያዎች ሲያስጠነቅቁ እየተደመጡ ነው። ኢትዮጵያ ከዓለም ገንዘብ ድርጅት የጠየቀችው ገንዘብ ድጋፍ 3.5 ቢሊዮን ዶላር እንደሆነ ሮይተርስ አስታውሷል። በአማራው ውጊያ በኢትዮጵያ መንግስት ላይ ከባድ ዓለም አቀፍ ጫና እየበረታ ነው። አምነስቲ ኢንተርናሽናል በዛሬው ዕለት በመርአዊ ከተማ የተፈጸመውን ግድያ በተመለከተ የሳተላይት ምስል ይዞ ወጥቷል። ፊልድ ማርሻል ብርሃኑ ጁላ በመርአዊ ምንም አይነት የንጹሐን ግድያ በመንግስት የጸጥታ ኃይሎች አልተፈጸመም ቢሉም አምነስቲ ግን ግድያ የተፈጸመባቸው ቦታዎችን የሚያሳይ የሳተላይት ምስል ይዞ ወጥቷል። የጅምላ ግድያ በኢትዮጵያ በአስደንጋጭ ሁኔታ እየተለመደ ነው ሲል ድርጅቱ ከሷል። ዓለም አቀፉ የመብቶች ተሟጋች ተቋም አምነስቲ ኢንተርናሽናል በአማራ ክልል መርአዊ ከተማ የተፈጸመውን ጅምላ ግድያ በሳተላይት ምስል ማስረጃ አስደግፎ አውጥቷል። አምነስቲ ኢንተርናሽናል በጥር ወር በአማራ ክልል መርአዊ ከተማ የተፈጸመ የጅምላ ግድያን አስመልክቶ ባወጣው መግለጫ የመንግስት ቸልተኝነት ለከፋ ጉዳት አጋላጭ ሆኗል ሲልም ወቅሷል። በአማራ ክልል ጥር 21 ዓመታዊ የንግስ ክብረ በዓል በነበረበት ዕለት ከ50 የሚበልጡ ሰዎች መገደላቸውን መረጃ አግኝቻለሁ ያለው አምነስቲ ከ20 የሚበልጡ አስክሬኖች በመንገድ ላይ ተጥለው የሚያሳይ የሳተላይት ምስል ዛሬ አጋርቷል። የኢትዮጵያ መንግስት ተአማኒነት ያለው ጥረት አለማድረጉ የተገደሉት ቤተሰቦች ፍትህ እንዳያገኙ፣ መሰል ወንጀሎች ለመከልከል እንዳይቻልና ለከፋ ጉዳት የሚያጋልጥ ሆኗል ሲልም አምነስቲ መንግስትን ወቅሷል። ከ3 ሳምንት በፊት የመርዓዊ ጥቃትን በተመለከተ የመጀመሪያ ደረጃ ግኝቶችን ለኢትዮጵያ መንግስት መላኩን ያስታወቀው ድርጅቱ እስካሁን ምላሽ እንዳላገኝና እየተጠባበቀ መሆኑንም ገልጿል። አምነስቲ ኢንተርናሽናል በግድያው የኢትዮጵያ መከላከያ ሰራዊት አባላት ለፋኖ የሚዋጉ ሰዎችን ቤት ለቤት በመፈለግ እንደወሰዱና አንዳንዶችን ደግሞ ያሉበትን እንዲጠቁሙ በማስገደድ ከቤት እየወሰዱ እንደገደሉ አመላክቷል። ድርጅቱ የተባበሩት መንግስታት የዘፈቀደ ግድያ ላይ ልዩ ምርመራ እንዲያደርግም ጠይቋል። እንዲሁም የአፍሪካ ህብረት የሰብአዊና ህዝቦች መብት ኮሚሽን የዘፈቀደ ግድያው ተጣርቶ አስቸኳይ እርምጃዎችን እንዲወስዱ ጥረት እንዲያደርግ ነው ጥሪ ያቀረበው። አምነስቲ ኢንተርናሽናል HRC በኢትዮጵያ ላይ የሚያደርገውን ምርመራ እንዲቀጥልና በኢትዮጵያ ውስጥ የተጎጂዎችንና የተረፉትን የሚጠብቅበትን ትክክለኛ የፍትህና የተጠያቂነት ሂደት ላይ እርምጃ እንዲወስድም ነው የጠየቀው። የመንግስት ኃይሎች በመርዓዊ በርካታ ንጹሐን ዜጎችን መግደሉንና ሌሎች የጦር ወንጀሎችን ፈጽሟል ሲል ሁማን ራይትስ ዎች ከሳምንት በፊት ባወጣው የምርመራ ሪፖርቱ መግለጹ አይዘነጋም። ተቋሙ ከአንድ ወር በላይ በፈጀ የተጎጂ ቤተሰቦችን፣ የአይን እማኞችንና ነዋሪዎችን ቃለመጠይቅ አድርጎ ይፋ ባደረገው ምርመራው ጥቃቱን በሁለቱ ተፋላሚ ኃይሎች መካከል በሚደረገው ውጊያ ንጹሐን ላይ የደረሰ እጅግ የከፋ ጥቃት ነው ሲል ነበር የገለጸው። በክልሉ ጦርነት ከተቀሰቀሰበት ዕለት አንስቶ የፌዴራል ኃይሎች በርካታ ጥሰቶችን ፈጽመዋል ሲል ተቋሙ የከሰሰ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ገለልተኛ ምርመራ እንዲያደርግም ጠይቋል። ኬንያ በኢትዮጵያና ሶማሊያ ውጥረት መሃል ገባች። ከወር በፊት አብይ አህመድን በሞቀ አቀባበል ያስተናገዱት የኬንያው ፕሬዝዳንት ዊሊያም ሩቶ በትናንትናው ዕለት ኢትዮጵያን አሸናፊ የሚያደርግ አስታራቂ ሀሳብ ለሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ይዘው ቀርበዋል። ከኢትዮጵያ ጋር በምንም መልኩ አልደራደርም ያለችው ሞቃዲሾ በኬንያ አስታራቂ ሀሳብ ቀልቧ ሳይወሰድ አልቀረም ተብሏል። ኬንያ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ ሀሳብን ይዛ ቀርባለች። ይህ ኬንያ ያቀረበችው አማራጭ በቀጠናው የሚገኙ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎትና ጥቅም የሚያገኙበትን እድል የሚፈጥር ነው ተብሎለታል። ይህ ለኢትዮጵያ ብስራት ነው። ከጥቂት ወራት በፊት ኢትዮጵያ ከሶማሌላንድ ጋር የባህር በር ለማግኘት የመግባቢያ ሰነድ መፈረሟ በአዲስ አበባና ሞቃዲሾ መሃል ከባድ ውጥረት ፈጥሯል። ኢትዮጵያና ሶማሌላንድ ታህሳስ 22 አዲስ አበባ ላይ በመሪዎቻቸው መካከል የተፈራረሙት የመግባቢያ ሰነድ ኢትዮጵያ ነጻ አገር መሆኗን ላወጀችው ሶማሌላንድ እውቅና ለመስጠት፣ በምላሹ ሶማሌላንድ ለኢትዮጵያ የባህር በር ለመፍቀድ ከስምምነት መድረሳቸው ተዘግቦ ነበር። ይህንንም የሶማሌላንድን የግዛቱ አንድ አካል እንደሆነች የሚገልጸው የሶማሊያ መንግስት ስምምነቱን አጥብቆ በመቃወም የአገሪቱን ሉዓላዊነት የሚጥስ ድርጊት ነው በማለት አጥብቆ ሲቃወመው ቆይቷል። ይህን ተከትሎ ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያን አምባሳደር ከአገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን ደግሞ ባለፈው ሳምንት ጠርታለች። በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረውን ውዝግብ ለማርገብ ኬንያ አሁን አማራጭ ያለችውን ሀሳብ ወደ ጠረጴዛው አምጥተዋለች። የኬንያ የውጭ ጉዳይ ሚኒስቴር ዋና ጸሐፊ ለሮይተርስ የዜና ወኪል እንደተናገሩት በቀጠናው ያሉ የባህር በር የሌላቸው አገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነው ብለዋል። ኮሪር ሲንጋኦኢ እንደሚሉት ከጅቡቲና ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጋር በሚደረገው ምክክር ቀጠናዊ የባህር አገልግሎት አጠቃቀም ስምምነት ላይ መድረስ ይቻላል ብለዋል። ኢጋድ የባህር በር አገልግሎት አጠቃቀም የሚደነግግ ሕግ ማርቀቅ ይችላል ያሉት ባለስልጣኑ ናይሮቢ ለምታቀርበው አማራጭ ተቀባይነትን የሚያገኝ ከሆነ ኢትዮጵያ አስተማማኝ የባህር በር አማራጭ ይኖራታል ሲሉ ኮሪር ለሮይተርስ ተናግረዋል። እኚህ የኬንያ የውጭ ጉዳይ ከፍተኛ ባለስልጣን ኬንያ ያቀረበችው አማራጭ ከኢትዮጵያ በተጨማሪ የሶማሊያ ሉዓላዊ አንድነት የሚያረጋግጥ ይሆናል ብለዋል። ኬንያ በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ከመጋረጃ ጀርባ ሁለቱን አገራት ስታደራድር ስለመቆየቷ ሲገለጽ ሰንብቷል። ጠቅላይ ሚኒስትር አብይ ከአንድ ወር በፊት ለይፋዊ የስራ ጉብኝት ወደ ናይሮቢ ተጉዘው ከፕሬዚዳንት ዊሊያም ሩቶ ጋር መገናኘታቸው እንዲሁ አይዘነጋም። በወቅቱ ጠቅላይ ሚኒስትር አብይ ወደ ኬንያ ያመሩት በሁለቱ ሀገራት ግንኙነትና በቀጠናው ጉዳዮች ላይ ለመነጋገርና በዓለም አቀፍ ስብሰባ ላይ ለመሳተፍ ስለመሆኑ ተዘግቧል። በአሁኑ ወቅት ደግሞ ከትላንት ሐሙስ ጀምሮ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ለስራ ጉብኝት ናይሮቢ ናቸው። ፕሬዚዳንት ሐሰን ከኬንያ አቻቸው ጋር በሁለትዮሽ ጉዳዮችና ቀጠናው ጉዳዮች ላይ መነጋገራቸውን የሶማሊያ ፕሬዚዳንት ጽህፈት ቤት ቪላ ሶማሊያ ገልጿል።
በሐዋሳ ሌላ አሳዛኝ የጠለፋ ወንጀል ተፈጽሟል። በቀድሞ የሐዋሳ ከንቲባ ጠባቂ ከተጠለፈችው ጸጋ በኋላ በከተማዋ ተመሳሳይ ድርጊት መፈጸሙ በርካቶችን አስቆጥቷል። ድርጊቱን የፈጸመው ግለሰብ ወደ ፖሊስ እንዳንሄድ በእህታችን ሕይወት እያስፈራራን ነው ሲሉ ቤተሰቦቿ እየተናገሩ ነው። ፖሊስ በጉዳዩ ላይ ቆየት ብሎ ዝርዝር መረጃ እንደሚሰጥ ለቲክቫህ ኢትዮጵያ ገልጿል። እህታችንን የጠለፋት ግለሰብ ወደ ፖሊስ እንዳንሄድ በእህታችን ሕይወት እያስፈራራን ነው ሲል የተጠላፊዋ ውድነሽ ማቴዎስ ቤተሰቦች በእንባ የታጀበ መልእክታቸውን አስተላልፈዋል። ነዋሪነቷ በሐዋሳ ከተማ የሆነው ውድነሽ ማቴዎስ መጋቢት 28 ቅዳሜ ምሽት ከቤት ሰው ይጠራሻል ተብላ እንደወጣች አልተመለሰችም። ቤተሰቦቿ ከፖሊስ ጋር ሆነው ትገኛለች ብለው ያሰቡበት ሁሉ ሲያስሱ ቢቆዩም ሊያገኟት እንዳልቻሉ ነው የተሰማው። በመጨረሻ ያለችበትን ሁኔታ ገልጾ ተረጋጉ የሚል መልእክት ያስተላለፈ የስልክ ጥሪ ይደርሳቸዋል። በዚህ ወቅት ነው ታዲያ ቤተሰቦቿ ልጃቸው መጠለፏን የሰሙት። የተጠላፊዋ ወንድም ዘላለም ማቴዎስ ለቲክቫህ ኢትዮጵያ በሰጠው ቃል ስልክ ደውሎ ከማስፈራሪያ ጋጋታ ጋር የመጠለፏን ዜና ጠላፊው ራሱ አሰማም ብለዋል። ይህ አያሌው ጌታውን የተሰኘ ግለሰብ ሐዋሳ በሚገኘው መኖሪያ ቤታችን ውስጥ ተከራይታ በምትኖረው እህቱ በኩል የአብረን እንሁን የሚል የፍቅር ጥያቄ ሲያቀርብ እንደነበር እናውቃለን ሲሉ የታጋቿ ወንድም ገልጸዋል። ጥያቄው ፍቅረኛ አለኝ በሚል ምክንያት አዎንታዊ ምላሽ አለማግኘቱን ተከትሎም ከእሷ ባለፈ የፍቅር ጓደኛዋን ሁሉ ሲያስፈራራ ቆይቷል ሲሉ ተናግረዋል። ይህ ሙከራውን ጨምሮ ብዙ መንገዶች ቢሞክርም አልሳካ እንዳለው ሲረዳ በመጨረሻም ከእህቱ ጋር ተጋግዞ ጠለፋውን ፈጽሟል ሲል ለቲክቫህ ኢትዮጵያ ገልጿል። አሁን ላይ ወደ ፖሊስ በመሄድ ሁኔታውን አሳውቀን ክስ ለመመስረት እንቅስቃሴ ጀምረናል የሚለው የታጋቹ ወንድም ከአጋቹ ባለፈ ተባባሪ ለነበረችው እህቱም ላይ መጥሪያ አውጥተናል ብሏል። አሁን ላይ ወላጆቻችን በታላቅ ለቅሶና ሀዘን ውስጥ ናቸው። የሚመለከተው አካል ሕግ አስከብሮና ጥፋተኛውን በመያዝ ልጃችንን ያስመልስልን ሲልም ተማጽኗል። የሐዋሳ ከተማ ፖሊስ አዛዥ ኢንስፔክተር መልካሙ አየለ በበኩላቸው ጉዳዩን በጥብቅ እየተከታተሉት መሆኑን ከገለጹ በኋላ ዝርዝር መረጃ ቆየት ብለን እንሰጣለን ሲሉ ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለት ዓርብ።